ወንድ አበሻ በኢየሱስ እኔ ቢቆምብኝ አልበዳም። ቢቆምብኝ ወይ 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 ብቻ ወንድ ጠፍቶ ወንድ የወንድ ዘር ጠፍቶ አልበዳም። የወንድ አበሻ ወንድ አልበዳም። ልንገራችሁ፣ ይህ ዮኒ ማኛ የሚባለው ጀምሮ እናቱ ልብዳለት ና ጥፍጥፍ ጥፍጥፍ የእናት እምስ እሺ፣ ትታስጠላ። በጣም ነው የምታስጠላው። አንተን የምትበዳ ሴት ወየውላት። ዮኒ ማኛ። ስሙኝ ስሙኝ፣ ዛሬ ርዕስ አግኝቻለሁ፣ እግዚአብሔር ይመስገን። በምንም የኢትዮጵያ ወንዶች የኢትዮጵያ ሴቶችን ልታስደስቱ አትችሉም፣ አትበዱም። ዝም ብላችሁ በቃ የራሳችሁን ብቻ ስሜት ነው እኔ አበሻ ባል ነበረኝ፣ አበሻ ባል ኢትዮጵያ ውስጥ ነበረኝ። ግን በኢትዮጵያ አስተሳሰብ አሁን ዛሬ ሰልጥኛለሁ፣ አውሮፓዊ ነኝ፣ የአውሮፓ ዜጋ ነኝ። ዛሬ ግን ይገርመኛል እንዴ ሀይ ለሱ ስሜት ነበር እንዴ የምኖረው ብዬ ሸካ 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 ያደረጉሽና የራሳችን ጨርሱ አንቺን አያስቡሽም እኮ። እኛ ደግሞ በራሳችን መጨረስ አንችልበትም። ያኔ ጸጥ ብለን እንተኛለን። አስባችሁታል? ስንት እህቶቻችን እንደተጎዱ። እኛ ከተማ ውስጥ ኖርን የምንለው እንኳን ተበድለን ነበረ። እኛ ከተማ ውስጥ ድሬዳዋ አገር ላይ የኖርኩት እኔ የተወለድኩት ያደግኩት ያረጀሁት እኔ እንኳን ተበድያለሁ ብዬ ነው የማስበው። ዝም ብዬ ነው ልጅ የወለድኩት። ለካ የራሱን ስሜት ነው የሚጨርሰው። የራሱን በቃ ብታበዩ ስታጠጨው ደስ ይላችኋል። በቃ ሚስት አለ፣ ሚስቴ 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 በቃ ውጪ ላይ ነው ሚስቴ ወደዛ ይሄ ምናምን ይሉካል እኮ። ጨቦ ምረ ጨቦ። ስነ ስርዓት ያዙ። ለእህቶቻችን ኢትዮጵያ ላሉት ነው የምንናገረው ዛሬ ድምፅ የምንሆነው። ለእኛማ እኛማ አምልጠናል፣ ሌላ ዜጋ ይዘናል። ሌላ የሚንከባከበን ነፍስ ፍቅር ምን እንደሆነ አሳይተውናል። እሺ ለራሳችሁ ተጠንቀቁ። ለሌሎች ለእህቶቻችን ቆይ አንድ comment ላንብብ። ምንድን ነው ያለው? ቆይ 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 አነብልሃለሁ። Comment ግን አቅርቤው ነው ማነብልህ። ምንድን ነው ያለው? አዊ ግን ቃይ መልሰዋለሁ። ስለ ሌላ የሚያወራ እሱ ስለ እኔ ይጥማል ምናምን ነው ያለው። ፓግራፍ ቸሮ ሰማኝ ጆሬ ጮ ግን no የኢትዮጵያ ወንዶች የኢትዮጵያ ወንዶች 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 ሴቶች አላልኩም። የኢትዮጵያ ወንዶች ፔዴዎች አልጠራውም። ኢትዮጵያ ውስጥ ፔዴዎች አሉ። የኢትዮጵያ ወንዶች ደግሞ ወጥታችሁ የምትኖሩ ማንም አያየኝም። ኢትዮጵያ ውስጥ ያለ ወንድ ወጥታችሁ የምትኖሩ ናችሁ የምታዩኝ። ለሚስቶቻችሁ ክብር ስጡ። ለሚስቶቻችሁ እርካታ ስጡ። ለሚስቶቻችሁ ምን እንደሚፈልጉ ጠይቋቸው። እንዴት ላርግልሽ፣ እንዴት ልሁንልሽ፣ እንዴት ነው የሚመችሽ ብላችሁ ጠይቋቸው። ፍቅር ብታውቂ እዚህ ባልተሰጣሽ ብቻሽን ትላለች። የናሽ እምስቲ ማነሽ ቲና የምትባይ ሴትዮ። ቆይ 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 ጉድሽን ነው የማወጣው አንቺ ባልሽ የማይበዳሽ። ቆይ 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 ማነች እንደዚህ ያለችው? ፍቅር ብታቂ እዚህ ባልተሰጣሽ ብላለች። ቆይ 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 አስወጣታለሁ። የእናቱ አምስ እውነት እኮ አይወዱም። ይሄ ነው እኮ ችግር። ኢትዮጵያን እንገራችሁ የኢትዮጵያን ችግር እኔ እጽፈዋለሁ በእንግሊዘኛ፣ እግዚአብሔርን በፈረንሳይኛ እጽፈዋለሁ። የኢትዮጵያን ችግር ምንድን ነው? ችግሩን ማውጣት አይፈልግም። ደብቆ መበላለስ፣ መበላለስ፣ መደፋፈር፣ በቃ እርስ በርስ መባዳት የምታውቁት እናት አባት አባት ልጁን የሚደፍረው? አባት ልጁን የሚደፍረው በምንድን ነው? በመሸፋፈን። አትሸፋፈኑ እንዴ! ግልጽ ሆኑ፣ ግልጽ ሆኑ። ይሄንን እኔ እሰራለሁ፣ ከፈለጋችሁ እኔ እሰራለሁ። በልጅነቴ የደረሰብኝ ነገር ስላለ። የሆነ comment ነበረ ግን ሳላነበው ጠፋብኝ። እና ሸምስ አወጣሻለሁ። አይረቡም፣ የሀበሻ ወንዶች አይረቡም፣ ዝርክርክ ናቸው። ብታገቢያቸው ከዛ ሰራተኛሽን ይበዳሉ። እህት ብታመጪ እህትሽን በርተው ይጠብቁሻል። ስትሄጂ ስራ ምናምን። ስለ ህይወት፣ እኔ ስለ ህይወት ብዙ ማዳምጠው ነገር አለኝ። ስለ ህይወት የሚለውን ፕሮግራም ሳዳምጥ በቃ እምባዬ የፈሰሰ ወንድ አበሻ በኢየሱስም እኔ ቢቆምብኝ አልበዳም። ቢቆምብኝ ወይ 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 ብቻ ወንድ ጠፍቶ፣ ወንድ የወንድ ዘር ጠፍቶ አልበዳም። የወንድ አበሻ ወንድ አልበዳም ልንገራችሁ። ምክንያቱም የአበሻ ወንድ በጣም አስቀያሚ ነው። አንድ እኔ የሰማሁት በቅርብ ጊዜ በቅርብ ስለ ህይወት የሚለው ፋና ፕሮግራም ላይ የሰማሁት ምንድን ነው? አንድ ሴት፣ በጣም ጥንቁቅ ሴት፣ ባልና ሚስት በጣም ይዋደዳሉ። ሁለት ልጆች ወልደዋል። ችግር ግን አላስቀምጣላቸው ቤታቸው። ችግር ግን ሊያስቀምጣቸው አልቻለም። እሱ በሚሰራው ለመተዳደር አልቻለም። ሁለት ልጆች ስላላቸው፣ እሷ ደግሞ እህቷን ከገጠር ስለምታስተምር በቃ እቺ ሰው ተጨነቀች። ዱቤ ገባች ገባች፣ ሰፈር ውስጥ መውጣት መግቢያ አጣ። አንድ ሴት አይታችኋል። ሴት ሴት ማለት ከዛ ወደ አረብ ሀገር ሄዳ ህይወቷን የቤተሰቦቿን life ልትቀይር ወሰነች። ብድር አላገኘችም። እዛም እዛም ብትሮጥ አላገኘችም። ግን የእሱ ወንድም ብድር ሰጣት፣ ሰርታ የምትከፍለው። ሄደች። እህቷንና ልጆቿን ቤት ውስጥ ጥላ ከባሏ ጋር ሄደች። ተረት ተረት አይደለም የማወራው። ስለ ህይወት የተሰኘ ፕሮግራም አለ ኤፍኤም ላይ የሚተላለፍ። እኔ ሁል ጊዜ በየሳምንቱ ይልኩልኛል። ምክንያቱም አቡኔ አድርጊያቸዋለሁ፣ ህይወቴን በዛው ስለማየው ማለት ነው። ሄደች እቺ ልጅ። የዛን ቀን ለቅሶ ነበረ። እሷ በምትሄድ ቀን ሁሉ ነገር ተሸኘች። ከዛ በኋላ ግን እያደር ያቺ አደራ የተሰጣት እህትም ጠላት ነች። አንዳንዴ እህት አደራዋን ሽራ፣ ባል አደራውን ሽሮ፣ ሁለት ልጅ የተወለደበት ቤት ውስጥ እሷ ሁለት ልጅ ወልዳ በ4 ዓመት ውስጥ እህቷ ማለት ነው ከባሏ። እንዲህ ነው የኢትዮጵያ ታሪክ። ሌላ ምን ታሪክ አላችሁ? ከዛ እቺ ልጅ የማይነሳባት ስልክ፣ የእሷ ገንዘብ እየተላከ እናንተ ፈታ ብላችሁ ሁለት ልጅ ወልዷችሁ ጠበቃችኋት። እቺ ልጅ ምንድን ነው የምትሆነው? ስልክ አይነሳላትም። በቃ ትክክለኛ ነው። ልጆቹም ትንንሽ ስለነበሩ አያውቁም እናታቸውን። በቃ እሷ ነች እናታችን ብለው አራት ልጅ ሆነው የሰው ያለ የሰው ያለ ዘመድ አዝማድ አያገባኝም ብላ እህትየው ትንሿ በቃ እንደዚህ ስትኖር እኔ ውስጤን የነካኝ በኢትዮጵያ ውስጥ ከሰማሁት ታሪክ አስቀያሚ ታሪክ ይሄን ነው። ሁሌ እሰማለሁ። ግን እህቷ ታናሽ እህቷ አምጥታት ከገጠር በችግር አብረው ኖረው አይ እህቴ ነች ልጆቼን ትጠብቅልኛለች ብላ እቺ ታላቅ እህት ሄዳ እየሰራች እየላከች ባሏን እየበዳችባት ፍቅር በፍቅር ሆነው ድራማውን ብታዩት ደግሞ ስለ ህይወት ብላችሁ ግቡ፣ ግርም ነው የሚላችሁ። ይሄ ነው ኢትዮጵያ። ይሄ ነው ኢትዮጵያ። ጥቁር ግን no አያድርገው።
አያደርገውም። በእውነት ስለ እውነት ነው የምላችሁ፣ ስለ እውነት። ምክንያቱም እኔ ያሳለፍኩት ህይወት ስላለ ነው። በእህት በወንድም አላችሁ ያየሁት ሌላ፣ በታሪኬ ሌላ ሰው የማውቀው ሰው ስላለኝ ነው። ይንከባከባሉ፣ ይረዱሃል። እህት ከሆንክ በጣም ግን አይበዱህም። ሊበዱክ አይችሉም። ምክንያቱም አንተ የምትበዳም አትችልም። የኢትዮጵያ ሴቶች ለእህት እህቴ ነች፣ እሺ እህቴ ነች፣ okay እህቴ ነች፣ እህት እህት፣ ስጋ ስጋ፣ አባት እናት አብራችሁ የተዋለዳችሁ ሆናችሁ እንዴት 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 ይደረጋል? ወንዶቹስ እንዴት እንዴት? በዚህ ዙሪያ መስራት እፈልጋለሁ። እንደውም የዓላማዬ ጥሩ ግብ እና እቅድ ይሄ ነው። እህት ተብላችሁ ወንድም ተብላችሁ ገብታችሁ ለምትባዱ ዘመድ አማቾቹ፣ ዘመድ አማቾቹ፣ ዘመድ ነን ዘመድ ነን ዙጲ ነን ብላችሁ ለምትባዱ ሰዎች ነው መልስ የምሆነው። በጣም ነው የምታስጠሉት። በጣም ነው የምታስጠሉት። የምሰማው ነገር በጣም ኢትዮጵያዊነቴን እንትን ይለኛል። ግሽሽሽሽ ወይኔ ወይ! ለዚህ ነው እኮ አባትና እንዴ አባት እኮ ልጁን ይደፍራል በአሁኑ ሰዓት። አልሰማችሁም እንዴ? ሀበሻ ሀበሾች ሀበሻ እኔ ሀበሻ ሀበሻ። እስቲ ጥቁርና አባቱ ልጁን የደፈረ እስቲ አንድ ስሙልኝ። በጋዜጣቸው በምንም ቋንቋ አስገልብጡና የለም። ሀበሻ ብቻ የጦር ሜዳ ዘመን። እናታችሁን ልብዳላችሁና ሀበሾች ወንዶች ምንድን ነው እንደዚህ የሚያደርጋችሁ? ሴት ጠፋ እንዴ? ለምን ዞር ዞር ብላችሁ ወጥታችሁ አትበዱም እንዴ? እብድ አትበዱም እንዴ? መንገድ ላይ ያገኛችሁትን ስታስጠሉ። የሀበሻ ወንድ ደግሞ የሀበሻ ወንድ ልገባ እልል ብዬ በቬሎ ላገባ የሀበሻ ወንድ እኔ አይደለ ወይ? ስሜታቸውን እንኳን መቆጣጠር የማይችሉ የሀበሻ ወንዶች እንንገራችሁ፣ በምን እንንገራችሁ? በእናታችሁ በምን ብለን ዝቅ ብለን እንንገራችሁ? ቤተሰቦቻችን የምትበድሉ፣ ተጋብተናል ብላችሁ እዚህ ጋር እናትን እዚህ ጋር ልጅን የምትበዱ። Okay፣ አንድ እናትን አፈቀርካት፣ for example አፈቀርካትና ልጅ አለኝ አለችክ። ሴት ልጅ አላት፣ ትንጥዬ ነች፣ ገና የምትጠባ ጡት፣ እሷን አሳድገ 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 ጠብቀ ደብነት ይዘክ የምትበዳ ድንግሏን የምትወስድ ነክ አበሻ ማለት እዩ። አበሻ ማለት እዩ። እኔ ለሀበሻ ጠበቃ መቆም አልችልም። ሀበሻ ወንድ ሞተ ቢሉኝ እሰይ ሞተ ነው የምለው። ምክንያቱም ሲበዳ ሲሰርቅ ነው የሚታየው። በቃ ሰረቆት ብቻ። የአበሻውን ምን ክብር ሰርቶ አይታችሁ ታውቃላችሁ? ስደት ላይ ያሉት፣ ቤትም እዛም ሀገር ላይ ያሉት ዋላ እኛ ሴቶች ግን ምንም ለወንድሞቻችን እንዳይሞቱብን እንትን እንዳይሉብን ለልጆቻችን እንጥራለን። ግን ስማችን መጥፎ ነው ሁል ጊዜ። እቺ ሸርሙጣ እቺ ምናምን ነው የምትሉት። እናንተስ ምን ትባሉ? እናንተ ዘራፊዎች፣ እናንተ ደፋሪዎች፣ ደፋሪ እንበላችሁ። አሁን አንተ ደፋሪ ብዬ ነው የምሳደበው። አንድ ወንድ እስቲ ስደበኝ፣ አንተ ደፋሪ ነው የምለው። እንደውም እለዋለሁ። ቆይ ጃሪፍ